ይህ ክረምት ወይ ደግሞ መጥፎ ጊዜ በህይወታችን የምናሳልፈው ሁሉ ለተሻለ ነገር የተሻለ ፍሬ እንዲኖረን ሊረዳን የሚችል ቦታ ነው። ሰው በህይወቱ ውስጥ ካልተፈተነ፣ አንዳንድ መከራዎች ካላየ እጅግ በጣም ደካማ ሰው ይሆናል። ለህይወት እጅግ ደካማ ሰው ይሆናል። ስለዚህ በህይወታችን በእያንዳንዱ በምናልፍበት መንገድ ለነገ የተሻለ ነገር፣ ለነገ ፍሬ ልናፈራበት የምንችልበት መንገድ ነው እግዚአብሔር እያሳለፈን ያለው እንጂ እግዚአብሔር በዛ ውስጥ የሚያሳልፈን ሊያስተምረን፣ ሊመክረን፣ የተሻለ ሰዎች ሊያረገን፣ እምነት ያለን ሰዎች ሊያረገን ካልሆነ በስተቀር ለክፉ አይደለም። እና እግዚአብሔር ሁሉ ነገር እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ ይሆንላቸዋል እንደተባለው በዛ ሁሉ መንገድ የምናልፈው ለበጎ ነው። እግዚአብሔር እንድናውቅ ክፉ ቀናቶች ሰዎች እንዴት ሊጎዷቸው እንደሚችል ሰዎችን ለመረዳት ነው እና የእግዚአብሔርን ፍቅር የእግዚአብሔርን ታማኝነት እንድናይበት እንጂ እነዚህ አይነት ህይወቶች እንዲሁ ዝም ብሎ ያለ ዋጋ ማስቀረት የለብንም። በእያንዳንዱ መንገድ ማስተዋል ይኖርብናል። ግን ያ ጊዜ ሲያልፍ ትልቅ የደስታ ጊዜ፣ ልበሰፊ የሆነ ነገሮችን የምናይበት፣ ማስተዋል ገንዘብ የምናደርግበት፣ አመስጋኝነትን፣ እግዚአብሔርን መውደድን፣ ብዙ ነገሮች፣ ጸሎትን። ሰው አሁን በህይወት ውስጥ በችግር ያላለፈ ወይም ደግሞ በህይወት ውስጥ ምንም አይነት ጉዳት ያልገጠመው ሰው ጸሎትን ላያውቁላ ይችላል። አንዳንድ ሰዎች ጸሎት እንኳን ምን ብለው መጸለይ እንዳለባቸው አያውቁም። እነዚህ ሰዎች በጣም በጣም በመንፈሳቸው የሞቱ ናቸው። አንደኛ የእግዚአብሔርንም ፍቅር አይረዱም። ሁለተኛ ደግሞ በህይወት በስጋ ምንም ነገር ስለማያስፈልጋቸው ብቻ ምን ብለው መጸለይ እንዳለባቸው የማያውቁ ሰዎች አሉ። እና እንደዚህ አይነት ክርስቲያን ሆነን እንድንኖር እግዚአብሔር አይፈልግም። ጠንካራ ልጆች፣ ጠንካራ ጸሎት የምንጸልይ፣ እግዚአብሔርን የምንፈልግ ሰዎች እንድንሆን ነው የሚፈልገው። እና እንደዚህ አይነት ህይወት ደግሞ የምንለማመደው እዛ ክረምቱ ላይ ነው። እዛ ህይወት ውስጥ ነው ይህን ሁሉ ነገር የምንለማመደው። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧም እናገራለሁ ነው የሚለው እግዚአብሔር። እግዚአብሔር አባብሎ ወደ ምድረ በዳ ነው የሚወስደን፣ ማንም ወደ ሌለበት፣ ሰዎች እኛን ወደማይሰሙበት፣ ወደምንናቅበት፣ ወደምንቸገርበት፣ እጅግ አስቸጋሪ ወደሆነ ሁኔታ ውስጥ ነው እግዚአብሔር ጠርቶ የሚወስደን። ከዛ ለልባችን ይናገራል፣ ልባችን መስማት ይጀምራል። እሱ በዚህ በዛ መከራው ሲበዛ እና ደግሞ ብቸኝነት፣ ማጣት፣ ብዙ አይነት ፈተናዎች ሲደርሱ እኛ እግዚአብሔርን መስማት እንጀምራለን። እግዚአብሔር ለልባችን በዛ መንገድ ይናገራል። ያኔ ለእግዚአብሔር ጆሮ ይኖረናል ማለት ነው። ከዛ በኋላ ምን ይላል? ወደ አኮር ሸለቆ ወደ በረከቷ ስፍራ እመልሳታለሁ ይላል። እና እግዚአብሔር እዛ ምድረ በዳ ውስጥ ብቻ አያኖረንም እኛን፣ መልሶ ወደ በረከት ስፍራ ወደ አኮር ሸለቆ ይመልሰናል። መጀመሪያ ግን ልባችን መሰራት ስላለበት በዛ ሁኔታ ውስጥ እናልፋለን። እና ይሄ የኃጢአታችን ወይ ደግሞ እምነት ስለሌለን ወይ እድለኛ ስላልሆንን የምናሳልፈው ህይወት አይደለም። እግዚአብሔር በእኛ ላይ ባለው ዓላማ ምክንያት አንዳንዴ የምናሳልፈው ህይወት ሊኖር ይችላል ማለት ነው። እና በአጠቃላይ አዲስ ዓመትን በንስሐ መጀመር እንዳለብን መያዝ አለብን። ሁለተኛ ደግሞ ለእግዚአብሔር ቃል ለጸሎት ጊዜ መስጠት እንዳለብን ሁሌ በልቦናችን ውስጥ ሊኖር ይገባል። እና ይሄ ንስሐ እጅግ እረፍት የሚሰጥ፣ ያለፈውን ነገር ሁሉ እረስተን አዲስ ህይወት መጀመር የምንችልበትን ብርታት መንፈስ የሚሰጠን፣ ከእግዚአብሔር ጋር የምንታረቅበት መንገድ ነው። ኃጢአት ተስፋችንን እንዳያጨልም፣ ሰይጣን በእኛ ላይ ስልጣን እንዳይኖረው ወደ እግዚአብሔር መቅረብ አለብን። በንስሐ ወደ እግዚአብሔር መቅረብ ይኖርብናል። እንዲሁም ደግሞ ተሳስተን ድጋሚ በኃጢአት ውስጥ እንዳንወድቅ እግዚአብሔር እንዲረዳን ቃሉን መስማትና መጸለይ መለማመድ የአዲስ ዓመት ትልቁ እቅዳችን ቢሆን ህይወታችን በእጅጉ ሊለወጥ ይችላል። እናንተ በማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ይላል፣ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። ለነፍስ እረፍት የሚገኘው ሸክማችንን ይዘን በቀራንዮ አደባባይ ላይ ስለኛ ደሙን ባፈሰሰው ስጋውን በቆረሰው በኢየሱስ ክርስቶስ ላይ ስንጥል ለነፍሳችን እረፍት እናገኛለን እንጂ ነፍስ እንዲሁ እረፍት አታገኝም። ነፍስ እውቀት አላት። ስለዚህ የሰራነውን ነገር ሁሉ ታውቃለች። በየጊዜው እያስታወሰች ሰላማችንን ትነሳናለች ማለት ነው። መተላለፋችንን ትነግረናለች። ስለዚህ እረፍት አይኖራትም። አእምሯችን እረፍት አይኖረውም። መልካም ነገር ለማሰብ፣ ለመጽናት፣ መንገዳችንን ለማስተካከል፣ የምንፈልገውን ህይወት ለመኖር ጉልበት አናገኝም። ነፍሳችን ትረበሻለች። ስለዚህ ነፍሳችን እረፍትን ስለምትፈልግ እረፍቷ ደግሞ ኢየሱስ ክርስቶስ ስለሆነ ወደ እርሱ ሸክማችንን ይዘን መቅረብ አለብን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ። የክርስቶስ ቀንበር ፍቅር ነው። የክርስቶስ ቀንበር እርስ በርስ መዋደድ፣ እግዚአብሔርን መውደድ፣ ባልንጀራን መውደድ ነው። ስለዚህ የኛ ቀንበር ነው እጅግ ከባድ፣ የኛ ሸክም ነው እጅግ ከባድ። የእግዚአብሔርን ሸክም ብንሸከም እጅግ ቀላል እንደሆነ ይነግረናል። ይህ የሚሆነው ከኛ ኃይል የተነሳ አይደለም፣ እሱ ከሚሰጠን ጸጋ አንፃር ነው። ስለዚህ አንዳንዴ መንፈሳዊ ሕይወት የሚከብድ የሚመስላችሁ ሰዎች መንፈሳዊ ሕይወት ከጀመርኩ እንዴት አድርጌ እኖራለሁ በዚህ አይነት ልምምድ ውስጥ እየኖርኩ የምትሉ ሰዎች መንፈሳዊ ሕይወት በእኛ ኃይል የምንኖረው አይደለም፣ በእግዚአብሔር ቸርነትና በእግዚአብሔር ጸጋ ብቻ ነው የምንኖረው። ስለዚህ እግዚአብሔር ቀላል የሆነውን ሸክሙን ያሸክመናል። በፍቅር መኖር፣ በተስፋ በእምነት መኖር፣ በሰላም መኖርን ይሰጠናል። ሸክማችንን ግን መጀመሪያ ማራገፍ አለብን። ሸክማችሁ የከበዳችሁ የሚለው ሸክም እንዳለብን ስለሚያውቅ ነው። ልባችን የተሸከመውን ነገር፣ አእምሯችን የተሸከመውን ነገር፣ ትላንትናችን ላይ ያደረግነውን ነገር ሁሉ ስለሚያውቅ ነው። እናንተ ሸክማችሁ የከበዳችሁ የሚለው እግዚአብሔር ሁሉን አዋቂ ነው። ስለዚህ ተሳስቶ አይደለም እንደዚህ የሚለን። እውነትም ለማንም ያልነገርነው ሸክም በልባችን ይኖራል። ማንም ያላወቀው ነገር ይኖራል። ያን ሸክማችን እግዚአብሔር ላይ ብቻ ነው የምንጥለው። ስለዚህ ያን ሸክም በእግዚአብሔር ላይ ጥለን አዲሱን ዓመት የእርሱን ፍቅር ይዘን የእሱን ቀንበር ተሸክመን ብንኖር የበለጠ ሕይወታችንን እንወደዋለን፣ ትርፋማም እንሆናለን። እኔ የዋህ ነኝ በልቤም ትሁት ነኝና ለነፍሳችሁ እረፍት ታገኛላችሁ ይላል። ቀንበሬ ልዝብ ነው ሸክሜም ቀሊል ነው። እንግዲህ እግዚአብሔር ታማኝ ነው። እግዚአብሔር አይዋሽም። እግዚአብሔር ስሙ ኃይሉ ጽኑ ነው እና እግዚአብሔር የማይዋሽ ከሆነ ይሄ ቃል ለእኛ ይፈጸማል፣ የተስፋው ቃል። ስለዚህ ሁላችሁም በዚህ አዲስ ዓመት በንስሐ መጀመሪያ ራሳችሁን ማጠብ እንዳለባችሁ፣ እንደገና ደግሞ የእግዚአብሔርን ቃል መስማት መጸለይ እንዳለባችሁ ወስናችሁ ያንን ደግሞ እለት እለት ከእግዚአብሔር ጋር ሆናችሁ ማድረግን እንዳትረሱ። ይህን የተማራችሁትን ትምህርት በማካፈል ቤተሰብ እንድትሆኑ በእግዚአብሔር ስም አሳስባችኋለሁ። መልካም ጊዜ።